ልጅሽን ዘላ ልጅ ላይ ዘላ የሞተ ሰው ላይ ፊጢጢ ጥምት። ይችማ የሰይጣን መንፈስ ያለባት ልጅ ናት። የሀገሬ ልጆች እንዴ የሞተ ሰው ላይ ዘላ ፊጢጥ ትላለች። ያው እናቷን ስለማትወዳት ነው ብለን እንትን አለን አመንን። ያው ለእናቷ ፍቅር ስለሌላት ነው እንደዚህ የምትለን አለን። እሺ አልኩኝ። አሁን ደግሞ በልጅ መጥ እኔን አይደለም ስታቀሳሰብ እናንተ እኮ ስላልገባችሁ እኮ ነው ቤተሰብ። የዚች ልጅ መሰሪነት እኮ አልገባችሁ። መሰሪ መሆኗን እኮ የምታውቁት እኮ ስላላወቀ እንዲህ እንዲህ እኮ ነው የምትሽለኮለከው እኮ ስታወራ እኔ እንደዚህ ኧረ እባክሽ፣ ኧረ እባክሽ፣ እውነትሽን ነው፣ እውነትሽን ነው። ትናንትና የሰደብሻቸው በልጆቻቸው ያሸማቀቅሻቸው እናቶች የሉም እንዴ? የሉም እንዴ? አሉ እኮ still አሉ። ቲክቶክም አሉ፣ ኢንስታግራምም አሉ እኮ። ከዛም የአንቺን እርግማን መድኃኒዓለም ሰምቶ እኔ ላይ ሲደርስብኝ ክፍታፍ ክፍታፍ፣ እኔ ለእሷን ከዚህ በኋላ አልመልስላትም። መድኃኒዓለም ይመልስልኛል። ለዚህ ነው እየዞርሽ ብር እየሰጠሽ የምታሰድቢኝ። ከዛ ሚስቶሮች ላይ እየለጠፍሽ እየጎረጎራች እኔ እንደዚህ ስትላወጥ ምናምን የምትይው ለዚህ ነው። እኛ ስናወራማ የእኛ ደምማ ይመራል። እንደ ቅላታችን አይደለም። ደማችን መራራ ነው። እናውቋለን፣ እናውቋለን፣ እናውቋለን። ደማችንን guys እናውቋለን፣ እናውቋለን። አባታ guys ተውረገረኩኛ። ደስ ነው እንጂ አሁን እርክት አልኩኝ፣ ደስ አለኝ። ደግሞ ረገምኳት። የእሷ እርግማን ምናምን የምትሉ ሰዎች አይደርስብኝም guys። ከደረሰብኝ ያርግብኝ፣ ያርግብኝ። የእሷ እርግማን ከደረሰ አይደርስም። እናንተ እኮ አሁንም ይችን መሰሪ እኮ አላወቃችኋትም። ይቺ ማለት መሰሪ ናት። ጭም ብሎ የወለቀ ቀን የዛን ቀን እኔን ታመሰግኑኛላችሁ። ኪዳነ ምሕረትን መሰሪ ደግሞ ለዚች ልዘን እንዴ ንፍጣም guys አላ አላ እግሯን ሰቅላ by the way እርግማን እንኳን ስትራገሚ እግርሽን አጣምረሽ አይደለም። እሺ አንቺ ደንቆሮ ምን ይገባሻል ለነገሩ። እንዴ ወልዳ አቅፋ ያጠባች ሴት ይመስል እንደ ልጅ እንደዚህ ይበል ምን አባሽ ታውቂያለሽ ስለ ልጅ? የት አባሽ ታውቂያለሽ? የት ያሳደግሽውን የት ያሳደግሽውን ስለ ልጅ የምታውቂው ንፍጣም። ጠንቋይ guys ጌታን ጠንቋይ እኮ ነው። እና እንደዛ ነው ብለው። በነገራችን ላይ ዲቦራ ፖፖ፣ አንቺ ውሻ፣ አንቺ መጥፎ፣ አንቺ ሰይጣን፣ አንቺ ራስሽ፣ አንቺ ውሻ እኔን ነው ተከታተሏት ያልሽው። ይኸውልሽ ከኔ ጋር አትሳፈጭ። እግዚአብሔር ምስክሬ ነው ነው የምልሽ፣ አትሳፈጭ guys። በነገራችን ላይ የሚሰሩትን ታውቃላችሁ። እኔ ይኸውላችሁ ሆዴ ግልጽ ነው። እኔ የምደብቀው ነገር የለም። እኔ በእርግጥ ደብቂ እንዳትናገሪ ተብያለሁ። ይሄን ነገር ግን ምንም የምደብቀው ነገር የለም። ተከታተሉት። ምን እኔ ላይ አሲድ ልታስደፊ እኔ ላይ እኔን ልታሳስሪ ምናምን ልታሳስሪ ሞከርሽ ለወሽ ነው እኔ ላይ አሲድ ልታስደፊ አስቀያሚ ነሽ ምናምን መልክሽ አያምርም ስለተባልሽ የኔን መልክ ልታጠፊ አስበሽ ነው? እንደዛ አስበሽ ነው? እንደዛ like እንደዛ አስበሽ ለእኔ ተከታተሉልኝ ምናምን ምናምን። እኔ በነገራችን ላይ አንድ ነገር ልንገርሽ፣ ለእኛ ዱባይ በጣም ቅርብ ነው፣ ከፈለግን ማለት ነው። ከፈለግን ለእኛ ዱባይ በጣም ቅርብ ነው። ለአንቺ ነው ኢትዮጵያ ከባድ የሆነብሽ፣ ለእኔ ዱባይ በጣም ቅርብ ነው። ስለዚህ እረፊ። ለእኔ የምትመኙን ለአንቺ እንዳይሆን የምታወሪው፣ የምትልኪው፣ የምትናገሪው፣ የምታዥ ሁሉ እኛ ጋር አለ እና እረፊ። አዎ ከእናትሽ ጋር ተጣልተሻል፣ አይ ነው። ምክንያቱም ልክ ናቸው። አንድ እናት የሚሰማት ስሜት ነው። ልጇ የሚዲያ ሴት ናት። በእኛ ብጥብጥና በእኛ ጸብ እናቷ መግባት አልነበረባቸውም። እናትሽ እንዲገቡ ያደረግሽው አንቺ ነሽ፣ እኔ አይደለሁም። ግን ያው በጎቹ ስላሉና የበጎቹ ማህበር አንድ ስለሆናችሁ ስለተደራጃችሁ ሊያናት ተባለ። It's okay፣ ችግር የለውም። እውነት ስላለኝ እኔ ችግር የለብኝም። መድኃኒዓለም ይድፋኝ እናቴ ትሙት ስትይ እናትሽን አመጣንልሽ እና እንዴት ነው የድሮ ፎቶችሽን አመጣንልሽ እና ለጠፍንልሽ። So ከእናትሽ ጋር ምንም አያገናኘኝም። መድኃኒዓለም ይድፋኝና እናቴ ትሙት ስትይ አንድ ቤተሰብ ያላት ልጅ በዚህ ደረጃ ሚዲያ ላይ ወጥታ እየማሌ ስትናገር የምትናገረውን ንግግር ነው የተናገርኩት። ከዛ በኋላ በእርግጥ ልክ ናቸው ማዘርሽም ቢሆኑ እንዴት እኔ ስሜ ሚዲያ ላይ ይነሳል እንዴት ይሆናል? ተጣላችሁ፣ ተበጣበጣችሁ። ከዛም በኋላ ለእኔ ምናምን እንደዚህ ተከታተሏት ምናምን really ምን ያህል ክፉ by the way ሁለታችሁም አንድ ናችሁ። ፖፖም ያችም ሰርጀሪም አንድ አይነቶች ናችሁ ማለት እስኪ እንደው ለራሳችሁ ለህሊናችሁ እንኳን ከሄዳችሁ እኮ በጣም አሰድባችሁኛል፣ በጣም አደራጅታችሁብኛል ብላ ብላ ምናምን።
እንደውም እኮ በቃ አሸነፍናት ብላችሁ እኮ ልትንቀባረሩ ነው እንጂ የሚገባችሁ እኮ guys። እንደዚህ በዚህ ደረጃ ሂዳችሁ እሷ መልኳን አሲድ ድፋባት፣ እንደዚህ አድርጓት፣ እንደዚህ በላት፣ እንደዚህ አድርጓት፣ እሰሯት ምን አያስብለውም እኮ። ተደራጅታችሁ እኮ የመጣችሁት እናንተ ናችሁ። ያ አቅም ሲያልፍ ደግሞ ተከታተላት። ንፍጣም ንፍጣም ቢገባሽ እኔ ከአንቺ የበለጠ አቅሙ እንዳለኝ ማወቅ አለብሽ። ቢገባሽ፣ ስለማይገባሽ ነው። ምን አይነት እንደው guys፣ እንደው በቃ ይሄ እንደው እነዚህ በትበት የሚሉ ሴቶች በቃ ከዚህ ሌላ አያልፍም ታሪካቸው ማለት ነው። የሚያስቡት የሚመኙት ይሄ መጥፎ ቀናት፣ ይሄ መግደል፣ መቆራረጥ፣ ፊት ማበላሸት፣ የሆነ ነገር ማድረግ ምናምን በቃ ይሄ by the way ይሄ ሁሉ እኮ የሸርሙጣ ስራ እኮ ነው። ስራችሁ እኮ በቃ ስራችሁ ከዚህ አያልፍም እኮ። ተከታተል ለምደሻላ። እየተከታተሉ ፎቶ ቪዲዮ አስቀርጾ መቀበል ለምደሻል። እኛ ጋር እሱ አይሰራም። By the way አይገርምም guys? አሁን እኔ ልንገራችሁ፣ እኔ እናንተ ናችሁ እንትን የምትሉኝ፣ እኔ የሚመጡብኝ ነገር ያስቀኛል። እኔ ሁላችሁ አንድ ነገር ልንገራችሁ፣ እኔ ልቤ ንጹሕና እውነተኛ ስናገርም ድብቅ የሆነ ከካሜራ ጀርባ ድብቅ የሆነ ነገር ስለሌለኝ ፊት ለፊት እነግራችኋለሁ። አሁን ያቺ ሰርጀሪ ትመጣ እኔ ግልጽ ስለሆንኩ እንደ ሰርጀሪ መርዝ የለም፣ እንደ ሰርጀሪ እባብ የለም። ነገርኳችሁ። ሰርጀሪ የምትመጣበትን way ከኔ የበለጠ እናንተ አታውቁትም፣ እኔ ስለማውቃት። ይኸውላችሁ ቪዲዮ አልከታተልም ትላለች ሰርጀሪ፣ እያንዳንዱ ቪዲዮ ትከታተለች፣ እያንዳንዱ ቪዲዮ። ከዛም በመሀል ያወራችሁትን አሁን ለምሳሌ በወሬ መሀል እከሌን ወዳታለሁ፣ እከሌን አደንቃታለሁ፣ እከሌን አከብራታለሁ ካላችሁ ልክ አሁን ስትጣሉ ትጠብቅና ምን እንደምትላችሁ ታውቃላችሁ? እኔ በራሴ ያየኋትን ነው የምነግራችሁ። እከሌን አምተሽልኛል፣ እከሌን እንደዚህ ብለሽልኛል፣ እከሌን እንደዚህ ብለሻታል። ይሄ ማለት በጣም የመሰሪ ሰው ባህሪ ነው። በነገራችን ላይ የምሬን ነው የምላችሁ። በመጀመሪያ ደረጃ እኔ ከሰርጀሪ ጋር ሰው አምቼ አላውቅም። ሁሌም ነው የምለው፣ ካለ voice አውጪ ያሞሽን ከዚህ በፊት የመጨረሻ ሰዓት ላይ ያልኩሽ እቺ ከልጁ ከባሏ ጋር የተፋታችሁ ልጅ ነው ያልኩሽ እንጂ ከአንቺ ጋር በዚህ ደረጃ ማናወራም። Inbox ትመጫለሽ፣ ስለ መለስ ስለቅ እንዴት አማራ ነኝ እያልሽ መለስን ትለቂያለሽ ብላ ትሰድበኛለች። አይደለም እኮ እኔ እወደዋለሁ፣ ለሌላ ነገር አይደለም እላታለሁ። እና like እንደነዚህ አይነት ወሬ ከዛም game ላይ ከመጣሁ በኋላ እኔ game እንጫወት ምናምን የሚል ነው እንጂ ከእሷ ጋር ታየኝ እኮ ከሰርጀሪ ጋር አውርቼ ተደዋውዬ እንደውም አንዴ ያወራ ነው መቼ መሰላችሁ guys? የሆነ ጊዜ ከሆነች ልጅ ጋር ይቺ አንድ አለች ደዘደዝ የሆነች እዚህ ሀገር የምትኖር፣ ኢትዮጵያ የምትኖር ማለት ነው። በእሷ ምክንያት ፎቴ እንትን ብላ እንደዚህ ብላኝ እንደዚህ ብላኝ ብላ እሷ ጋር መታ በእሷ ነው እንደውም ስልክ ተደዋውለን ያወራ ነው። ከዛም ደግሞ እነ ከነ ኤልሻዳይ ጋር ስትጣላ ሁሉም ሰው እንደዛ ሲነሳባት ሲሰድቧት አውርቻታለሁ። ያወሯት ደግሞ ኧረ አብሽሪ ምናምን ነገር ነው ያልኳት። ሌላ ወሬ አይደለም እውነት ለመናገር። እና ይገርመኛል። ግን live ላይ ቁጭ ብዬ እከሌን ወዳታለሁ እከሌ እንደዚህ ምናምን ካልኩኝ ትመጣና እከሌን አምጥተሽ ካመውልሽ ታዲያ voice ኡ ለምን አትለቀ? ልማድሽ እኮ ነው። አሳዶና አሯርጦ voice እና ቪዲዮ መልቀቅ ልማድሽ ነው አይደለ? ታዲያ ለምን አለቂው? እኔ አንቺን ስለ ሰው ከአንቺ ጋር ያመውበትን ለምን አትለቂው? እኔ አይን የምትባየው block ላርግሽ። የድሮ ወሬሽ ናፈቀኝ። ያልተነካ ምን ያውቃል ነው የሚባለው። ወደ ውጭ ያልተነካ ምን ያውቃል? ያልተነካ ሰው ምን ያውቃል? ፈራጅ ይሆናል። ያልተነካ ሰው ስትነኪ ደግሞ ይገባሻል። ውጫ የድሮ ወሬ ሲናፍቅሽ ትመጫለሽ በሌላ account። ንፍጣ የድሮ ወሬ እኮ አንዳንዶቻችሁ በጣም እኮ ነው የምትገርሙኝ እኮ፣ በጣም እኮ ነው የምታስቁኝ። ጌታ የድሮ ወሬ ናፈቀኝ። ንፍጣም ከናፈቀሽ ድሮ ወደ ድሮ mood ኤ ስምመለስ ተመልሰሽ ነይ። ምን ትሰሪያለሽ እዚህ ቤት? ወሬኛ። So አሁን አንቺ ፖፖ እኔ ላይ ነው እንደዚህ ያስብሽው። ተከታተሏት ያለችበት ከዛም እዚህ ጋር ናት ያለችው ሂዱ ምናምን። እንከፍ እንከፍ ነሽ፣ እንከፍ ነሽ፣ ክፉ ታስታውቂያለሽ። ማናት ቤርቱ ምናምን አንቺን block ትደረጊያለሽ። አርፈሽ ተቀመጭ። እኔ ስናደድም ስደሰትም ቁጭ ብዬ ሳውራ ማስማት አለባችሁ guys፣ ማዳመጥ አለባችሁ። ማጽናናት ካለባችሁ ማጽናናት አለባችሁ። ተረጋጊም ከሆነ ልቾዬ ተረጋጊ፣ እንደሱ አይደለም ነው እንጂ የሚባለው። በቃ የድሮ ልጅ አዘሽኝ እንዳወራልሽ ትፈልጊያለሽ እንዴ? ተሰድቤም ታዝዤም ይሆናል እንዴ guys? ተረግሜም ይሆናል እንዴ? ቤተሰብ ይሆናል እንዴ? አይሆንም።